እንደምን አሉ?
ጤና ይስጥልኝ።
ሰላም ነው?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። አቶ አላምረው ደስታ ማህበረሰብ አገልግሎት ላይ የሚሰሩ በጎ አድራጊ ግለሰብ ናቸው። ከበጎ ስራዎቻቸው መካከል አንዱ የሆነው የካፌ አገልግሎት ከሚሰጥበት ቦታ ተገኝተን የዛሬ የበረካ መሰናዷችን ቆይታ እናደርጋለን። ውድ ተመልካቾቻችን ሰላምታችን በያላችሁበት ይድረስ ብለናል። ከአማራ ሚዲያ ኮርፖሬሽን አሚኮ የቅዳሜ ቡና የበረካ መሰናዷችን ተጀምሯል። አብረን እንቆይ። አቶ አላምረው እንኳን ደህና አገኘነዎት።
አቤት። እንኳን ደህና ቆያችሁ። እናንተ መጣችሁ።
ሰላም ነዎት?
ደህና ነኝ፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን። እንግዲህ ዛሬ ከእርስዎ ጋር ልናሳልፍ ወደናል።
ጥሩ ነው፣ ደስ ብሎኛል።
ደስ ብሎታል?
አዎ።
እሺ መልካም። እንግዲህ ቀደም ሲል በመግቢያዬ ላይ እንግዳዬ ማን ናቸው የሚለውን ለማመላከት ያህል ማህበረሰብ አገልግሎት ላይ እንደሚሰሩ ገልጫለሁ። እስኪ እርስዎ ደግሞ ራስዎን ያስተዋውቁልን። አቶ አላምረው ደስታ ማን ናቸው የሚለውን በእርስዎ አንደበት ይግለጹልን።
አላምረው ደስታ እባላለሁ። ባህር ዳር ከተማ ነዋሪ ነኝ። የማህበረሰብ አገልግሎት የምሰጠው በእድሮች ዙሪያ ነው። በእድሮች ዙሪያ ነው። ምስራቅ ጮራ የሚባል እድር አለ። በ1983 ዓመተ ምህረት የተቋቋመ፣ ሲቋቋም በማህበረሰቡ በአካባቢው ህብረተሰብ በ2 ብር መዋጮ ነው የተቋቋመ። ከዚያ በመቀጠል ግን ዝም ብሎ እድር ለቀብር ማስፈጸም ብቻ ሳይሆን ልማት ማልማት አለብን በሚለው ወደ ልማት እንድንዞር ለማድረግ ወደ 130 የሚሆኑ ችግረኞችን በመመልመል እነዚህን ችግረኞች ሰርተው እንዲጠቀሙ ወይም ደግሞ ራሳቸውን እንዲችሉ ለማድረግ ከወሳ፣ ከኬር፣ ከመቅድም፣ ከሰራተኛና ማህበራዊ ጉዳይ ጋር በመቀናጀት ሰዎችን አቋቁመን በማህበር እንዲደራጁ አድርገን ማህበሩ ተቋቁሞ እውቅና አግኝቶ በመጀመሪያ ደረጃ ሰዎችን ከችግራቸው ለማለቀቅ ብዙ ጊዜ ተደከመ፣ ብዙ ጊዜ ተደክሟል። ተደክሞም ደግሞ ውጤታማ እየሆኑ ናቸው። መጀመሪያ ወፍጮ 17 ዓመት የቆየ ወፍጮ ተዘግቶ የመጣ ወፍጮ ነበረ። ያንን ስጡን ብለን ወደ ቀበሌ ጠየቅን። ስንጠይቅ ትንሽ ችግር ተፈጠረብን። ያን ችግርም ሰራተኛና ማህበራዊ ጉዳይ ሄደን አስፈጽመን እነዚህ 130 ሰዎች በዚያ ማህበር እንዲሰሩ እንዲደራጁ መጀመሪያ ስልጠና ተሰጥተዋል። በሰለጠኑበት ሙያ ስራ ማግኘት አለባቸው በሚለው ወፍጮውን እንዲያገኙ ተደረገ። እነዚህ 130 ሰዎች እየሰሩ እንደገና በየወሩ ቁጠባ እየቆጠቡ ብዙ ደረጃ ደርሰዋል። አሁንም ጥሩ እየሰሩ ናቸው። እና በዚህ አጋጣሚ እዛ በተገኘሁበት አንድ የውጭ ሀገር ዜጋ መጣ። ምንድን ነው ችግርህ ብላ ጠየቀች። ገንዘብ ነው አልኳት። ያን ጊዜ 31 ሺህ ማለት ብዙ ገንዘብ ነበር በዚያ ወቅት። ያን 31 ሺህ ላከችልን። ሂሳብ አላቸው፣ የባንክ ሂሳብ አላቸው። እኔ ማደራጀት ማመቻቸት እንጂ ወደ ሂሳብም አልገባም፣ እቆጣጠራቸዋለሁ እርግጥ። እና ያን ገንዘብ ተላከልን። እንደገና ወንፊት ተገዛ፣ ወፍጮም ተጨመረ። በዚህ ሲጠናከሩ ሲሰሩ ቆዩ፣ ሲሰሩ ቆይተዋል። አሁን ደግሞ በአጋጣሚ ይህን ካፌ በእነሱ ጥረት እኔም በማረገው ድጋፍ ይህንን ካፌ አግኝተዋል። የምንረዳቸው እነማን ናቸው ወደሚለው ጥያቄ ብትመጪ ወላጆቻቸውን ያጡ ሕፃናት የትምህርት ቁሳቁስ፣ ከቫይረሱ ጋር የሚኖሩትን ሰዎች ደግሞ አልባሳት፣ እንዲሁ ጤፍ ገዝቶ በመስጠት ሌላ ሌላ ነገሮችንም የትምህርት ቁሳቁስ፣ ልብስ፣ ይህን ሁላ ለህፃናቶች እንሰጣለን። ይህንን ሳረግ ግን 28 በጎ ፈቃደኛ ነበረኝ ከእኔ ጋር የሚሰራ። 28ቱ በጎ ፈቃደኛ በየቦታው እነዚህን ችግረኞች እየሄደ ያያል፣ ያጠናል። በጥናቱ መሰረት እኛም ተከትለን ኮሚቴው ተከትሎ ሄዶ በዚያ ጥናት መሰረት እነዚህ ልጆች እንዲረዱ አድርገናል።
እና እንግዲህ በምስራቅ ጮራ እድር መነሻ ሆነና ምስራቅ ጮራ እድር እነዚህን ሰዎች ካደረሰ በኋላ ምን ተደረገ? የባህር ዳር ከተማ ያሉትን እድሮች በማሰባሰብ በአንድ ማቀናጀት መኖር አለበት በሚል የባህር ዳር ከተማ አስተዳደርና ጸረ ወባ ማህበር በ1997 ዓ.ም. እድሮችን በሙሉ የከተማውን እድሮች ሰብስበው እድሮች በርካታ ቢሆኑም ለ3 ቀን ስልጠና ተሰጥቶ በርካታ ቢሆኑም 31 እድሮችን ወደ አንድ እንዲመጡ ተደረገ።
ወደ አንድ ጥምረት።
ወደ አንድ ሲመጡ ሲደረግ ቦርድ ተቋቋመ። የቦርዱም ሊቀመንበር ሆኜ እስካሁን ድረስ ያው ቢሮም አለ። እርዳታ በምናገኘው ገንዘብ ለእነዚህ ድሆች ወይም ደግሞ ለእነዚህ ለችግረኞች እነዚህም ብቻ ሳይሆን በዘጠኙም ቀበሌ ያሉትን ችግረኞች ስንረዳ ቆይተናል። እነዚህ 31 እድሮች ከእኔ ጋር ተጣምረው እውቅና አግኝተው የእኔን ድርሻ እሰራለሁ፣ የእነሱን ድርሻ ደግሞ እሰጣቸዋለሁ ሲሰሩ ቆይተዋል። እየሰሩም ናቸው። አሁን ግን ምንም የእርዳታ ገንዘብ አላገኘንም። ባለማግኘታችን ስራው እንደቆመ ነው የምቆጥረው። እርግጥ ቢሮ ለ sample ያህል አለ እንጂ በወር አንድ ጊዜ ወይም 3 ወር አንድ ጊዜ ይህ መክፈት በስተቀር ምንም ስራ የለም። ለምን ድሮ የምናገኘው ገንዘብ ከእድሮች ሳይሆን ከእርዳታ ድርጅቶች ነው። እድሮች አቅማቸውን ማጎልበት እንጂ ሌላ ገንዘብ ትርፍ ገንዘብ የሌላቸው ስለሆነ የምንረዳቸው ከድርጅቶች ከምናገኘው ገንዘብ ነው። ከድርጅቶች የምናገኘው እና በመንግስት ደረጃ እንደምታየው NGO ዎች ቁመዋል፣ አሁን የሉም። ለምሳሌ የመጀመሪያው እኛ ያቋቋመን ኦሳ ነው። ቢሮ አለ አሁንም፣ ግን እርዳታ የሚሰጠው ገንዘብ የለም። በትምህርት ቤት ዙሪያም አሁን እንስራ ምናምን ብለው ነበረ። እኔን ግን ችግረኞችን የምረዳበት ገንዘብ ከሌለ የኔ መስራት ምንድን ነው? እኔ እኮ ችግረኞችን መርዳት ከችግራቸው እንዲወጡ ለማድረግ የተሰሩ ስራዎች እነዚህ ናቸው።
ቀደም ሲል በተለይ ደግሞ እርስዎም ገልጸውታል። በተለይ እድርን አሁን በተለምዶ የሞተ ሰው የቀብር ማስፈጸሚያ ነው አብዛኛው የምንጠቀምበት እና እንደው እናንተ ደግሞ በተለይ እርስዎና የእርስዎ መሰል ሰዎች ደግሞ እድርን ሰውን በሕይወት ሳለ መጥቀም፣ ማገልገል፣ በቁሙ እንዲጠቀም ማድረግ፣ መርዳት የሚል ሀሳብ ይዛችሁ ትልቅ ሀሳብ ይዛችሁ የመጀመሪያ በባህር ዳር እድሮችን የእድር ጥምረት በመፍጠር ትልቅ ስራ የሰራችሁ ሰዎች ናችሁና እንደው ይህ ሀሳብ እንዴት መጣ፣ ከየት መጣ የሚለውን ቢያጋሩን ደስ ይለኛል።
ጥሩ ነው። በመሰረቱ እኔ በተፈጥሮ ችግረኛ መርዳት ደስ ይለኛል። የመንግስት ሰራተኛ ሙኜ ከዝቅተኛው ሰራተኛ ግር ነው አብሬ የምውለው የነበረው። ግን እድር የሞተ ሰው መቅበር ብቻ ሳይሆን ልማት፣ እድርና ልማት ብለን ህጉንም ስናወጣ ልማት ካለ ግን ምንድን ነው የምናለማ? ችግረኞችን መርዳት ነው። ቦታ እንዲያገኙ ማድረግ ነው። ወይም ደግሞ ተደራጅተው ራሳቸው እንዲችሉ ማድረግ ነው። ከልመና እንዲወጡ ነው። ለምሳሌ ሴተኛ አዳሪዎች አሉ። ሴተኛ አዳሪዎች በሴተኛ አዳሪነት እንዳይሄዱ አሰልጥነን ራሳቸው እንዲችሉ አድርገናል። ሴተኛ አዳሪዎች እና ወደ በጎ ነገር የሄድኩበት ምክንያት አላማዬ ነው። ይህንን ለማድረግ ችግረኞችን ለመርዳት ችግረኞችን እንዲቋቋሙ ለማድረግ አላማዬ ስለሆነ ነው። ራሴም በአእምሮዬ ችግረኞችን የረዳው ጊዜ የረዳው ቀን ደስ ብሎኝ ነው የሚያድረው እና ከዚህ በመነሳት ነው። እና እርግጥ በሽተኞችንም እንጠይቃለን። የፈረሱ ቤቶችን ብዙ ቤቶችን አድሰናል። የችግረኞችን ቤት ወደ እናድሳለን። ይህን ስልሽ ግን ኮሚቴውን ይዤ ነው፣ ብቻዬን ሳይሆን እኔ መሪ ልሁን እንጂ በስራ ያለው ኮሚቴ ብዙ ኮሚቴ ያለው። ለምሳሌ አሁን የቦርዱም ያልኩሽ አምስት ሰባት ነበሩ፣ ሁለቱ ሞተዋል፣ አምስቱ አሉ። አሁንም የቦርዱ የዚህ የእድሩ የምስራቅ ጮራ እድር ግን የነበረው ኮሚቴ እንዳለ ሆኖ እኔ አሁን የምስራቅ ጮራ እድር ሊቀመንበር አይደለሁም፣ ትቻለሁ፣ ለሌሎች አስረክቤያለሁ። መጀመሪያ የተሰራውን ግን እነዚህን ሰዎች ሳቋቁም ግን ሌላ ብዙ ብዙ ስራ ተሰርተዋል። ግን የእነዚህን ሰዎች እንትን ሳይ ደስ ይለኛል። ለምን ራሳቸውን ችለዋል። ራሳቸውን ችለው ቤተሰቦቻቸውን ጠቅመዋል። እነሱም ከችግር ወጥተዋል። ብዙዎቹ እነዚህ የ130 ሰዎች አብዛኛዎቹ የመንግስት ሰራተኛ እየሆኑ ሄደዋል፣ እየሰለጠኑ ሄደዋል። በጤና በሌላ በሌላም ጥናሉ እና ይህንን ደግሞ ለማድረግ የኢትዮጵያ የሕግ ባለሙያ ሴቶች ማህበር ድጋፍ አድርጎልናል።
መቅድም ኢትዮጵያም ድጋፍ አድርጎልናል። እንደዚህ በዚህ መነሳት ነው ይህንን ለማድረግ የሞከርኩት ለማለት ፈልጌ ነው።
መልካም። እንደው በዋነኝነት ግን በተለይ እነዚህን ሰዎች ለመርዳት ስልጠናዎች ሁሉ ተሰጥተዋል። ምን አይነት ስልጠና ተሰጠው ወደ ስራ እንዲገቡ ተደረጉ እነዚህ ተረጂ ሰዎች?
መጀመሪያ እነዚህ ሰዎች የባልትናና የሽመና ሙያ ነው የሰለጠኑ። በሰለጠኑበት ሙያ መስራት አለባቸው ብዬ ነው ያንን ወፍጮም ለማግኘት የሞከርኩ። ሰልጥነዋል። ከሰለጠኑ ስራ ማግኘት አለባቸው። የባጃጅ ስልጠና ሰጠናል። የብድር አገልግሎትም ሰጠናል። ያን ብድር በወቅቱ ይመልሳሉ እና በዚህ ደረጃ ለመድረስ ነው ለማለት ፈልጌ ነው።
ማህበረሰብ አገልግሎት ላይ የሚሰሩ ነዎትና እንደው ይሄ ጥንካሬው ደግሞ በተለይ በስራ ዓለም እያሉ የመንግስት ሰራተኛ እያሉ ለ30 ዓመታት ከሰሩበት የመንግስት መስሪያ ቤትም የልዩ ተሸላሚ ነበሩ። በተለይ ወደ ጥሮታ ሲሰናበቱና ልዩ ተሸላሚ ነበሩ። ምንድን ነው የተሸለሙት?
ስራ ቆይቴ በመጀመሪያ ደረጃ በ20 ብር ደሞዝ ነው የተቀጠርኩኝ። በ20 ብር ደሞዝ ተቀጥሬ ተላላኪ ሁኜ ነው የቆየሁ። ከዛ በፊት ግን የባህር ዳር ከተማ ማዘጋጃ እና የአውራጃ አስተዳዳሪ የሚባሉ ፊታውራሪ ሀብተ ማርያም ወልደ ኪዳን የሚባሉ የዚህ በባህር ዳር ገዥ ነበሩ። ከዚህ ቤዛዊት የውሃ መስመር ሲዘረጋ ከገጠር እንደመጣው የ600 ሰራተኛ ተቆጣጣሪ ሁኜ ከዚህ ቤዛዊት የሚገባውን ውሃ ተቆጣጣሪ በእግሬ እየሄድኩኝ አስገብቻለሁ። ያንን ካስገባው በኋላ የስራዬን ውጤት ወይም ደግሞ የበጎ አስተሳሰቤን በማየት ይሁን ወደ ውሃና ፍሳሽ አገልግሎት ሄጄ ውሃና ፍሳሽ አገልግሎት ውሃ ማደያ ተቀጥሬ 20 ብር ደሞዝ ተቀጥሬ ስራ ቆየሁኝ። ከዚያ ባሻገር በደረጃ እያደግኩ ተላላኪ ሆንኩኝ። ተላላኪ ወደ መዝገብ ቤት፣ ወደ መዝገብ ቤት ወደ ገንዘብ ያዥ፣ ወደ ሂሳብ ሰራተኛ ሆኜ ስራ ከቆየሁ በኋላ በአንድ ወቅት በ70 ብር ጭማሪ ዳንግላ ተዛውሬ ሄድኩኝ።
እሺ።
አንድ ዓመት ከቆየሁ በኋላ ጡረታዬ ደርሷልና ብዬ አዲስ አበባ ሄጄ አመልክቼ ተመልሼ መጥቼ ጡረታዬን ሳስከብር ለበጎ አድራጎቴ ወይም ደግሞ ለማገኘው አገልግሎት ይህች ወርቅ ተሸልሜ በሽልማት ተሰናብቻለሁ።
አሃ፣ ስለዚህ ብርቱ ሰራተኛ ነበሩ ማለት ነው።
ቃላት ያጥረኛል። እውነት እንግዲህ ቅንነት ሆኖ ማገልገል ደስ ይለኛል እና በታማኝነት በማገልገሌ ባለስልጣን የሚያዘኝን ትዕዛዝ በወቅቱ በመፈጸሜ ነው ይህንንም ለመሸለም ወይም ደግሞ በሰላም መውጣት የተቻለ።
መቼ ነበረ ጡረታ የወጡት?
በ82።
በ1982 ረጅም ዓመት ነው።
አዎ፣ ረጅም ዓመት ነው።
30 ዓመት ካገለገሉበት መስሪያ ቤት በ1982 ነው የተሰናበቱት።
አዎ።
ከዛ በኋላ ደግሞ ወደ ንግዱ ዓለም ገብተው ረጅም ዓመታትም በንግድ ዓለም ተሰርተዋል።
ልጆች አሉኝ። እርግጥ ተማሪዎች ናቸው። ጡረታ የማታወጣኝ ስለሆነ ንግድ ልሞክር አልኩኝና ንግድ ሞከርኩኝ። ንግድ ስሞክር በትንሽ ገንዘብ ነው ተበድሬ የሞከርኩት። በኋላ ግን ባንክ ሄጄ 30,000 ብር ተበድሬ በዚያ ሞከርኩኝ። መጀመሪያ እህል መነገድ ጀመርኩ። እህሉ አያዋጣኝም አልኩና
እሺ።
ማርና ቅቤ እየነገድኩኝ ጥሩ ገበያ እየዋልኩኝ ቤተሰቦቼንም እኔም ደህና ስገለገል ቆየሁ። በምገለገልበት ጊዜ ይህንን ንግድ ከፍቼ ቦታ ጥያቄ መጣ። ቦታ ስንጠይቅ የከተማ አስተዳደሩ የተወሰነ ቦታ ስጥንና ራሳችን ሰርተን በዚያ ስንጠቀም ቆየን። ስንጠቀም ከቆየን በኋላ ግን ገበያው አንድ ማዕከል መሆን አለበት። ገበያው ፈረሰ። ገበያው ሲፈርስ ከመፍረሱ በፊት የከተማው ማህበር ወይም ደግሞ በገበያ ውስጥ ያለው 31 ነበረ። 31ዱ ማህበር በእያንዳንዱ በ1500 የመነሻ ዋጋ በሊዝ ተሰጠን። ቦታውን ከተረከብን በኋላ የከተማ አስተዳደሩ 31ዱ ማህበር ወደ 9 ማህበር እንዲጠቃለል ተደረገ። 9 ማህበር ሲጠቃለል አራቱ ማህበር ከአንድ ላይ ሆነ። አራት አራቱ ማለት ነው። ከአራቱ ማህበር አንዱ እኔ ሆኜ የዚያ ማህበር ሊቀመንበር ሆንኩኝ። ቦታውን ተረክቤ ግንባታውን ገንብቼ ብዙ ስራ ሰርቼ 4 ዓመት ከ6 ወር ሰርቻለሁ። አሁንም ሂሳብ ቼክ ፈራሚ እኔ ነኝ። ሊቀመንበርነቱን ግን እግሬ ተሰብሬ ብረት አለው። በዚያ ምክንያት ፎቁን መውጣት መውረድ ስላቃተኝ ሌሎች ተረክበው እየሰሩበት ነው ያለ። በዚያ ማህበርም ምስጉን ሰራተኛ ተብዬ ነው የምኖረው ለማለት ፈልጌ ነው።
ስለዚህ እስካሁን በስራ ላይ ነዎት።
አሁንም በስራ ላይ ነኝ። አሁንም በስራ ላይ ነኝ፣ እንቀሳቀሳለሁ።
በጣም በጣም ደስ ይላል። እንደው ይሄ ጥንካሬ ግን ከየት መጣ?
ጥንካሬው የመጣ ምን መሰለህ፣ አልቀመጥም፣ እኔ አላርፍም። እንደው ቁጭ ብዬ መዋልም ደስ አይለኝም። የጉልበት ስራ አቅሜ አልፈቅድ እያለ ነው እንጂ መስራት ደስ ይለኛል። በዚህ ያው ጥንካሬ ጠነከረ። አንድ ቀን ቁጭ ብዬ ከዋልኩኝ መነሳት ያቅተኛል። አሁንም ቢሆን አዎ ጥንካሬ ለምሳሌ እዚህ የከተማ አስተዳደሩ ወይም ቀበሌውም በስብሰባ በምን በምን ይጠሩኛል፣ በሽምግልናም ይጠሩኛል፣ ለህልውና ዘመቻውም ለምኑ ይጠሩኛል። እነሱ ጋርም ብዙ ጊዜ ግንኙነት እያደረኩ እሰራለሁኝ።
እንግዲህ እኛ ወደ እርስዎ ስንመጣ የእርስዎን ጥንካሬ፣ ቅንነት፣ ታማኝነት፣ ማህበረሰብን የማገልገል ጽኑ ፍላጎት፣ መልካምነት አይተን ነው ወደ እርስዎ የመጣንና እንደው የእርስዎን ስም ስናነሳ ሰው እንግዲህ እርስዎ የሚያውቁት በግዝፈት በጎነትዎን ነው። ለሰው ያለውትን ፍቅር ነው፣ ለሰው ያለውትን አክብሮት ነው፣ ለሰው ማድረግ እንደሚወዱ ነው እና ችግረኞችን በቻሉት መጠን መታደግ ይወዳሉና ችግረኞችን ረድተዋል። አሁን የምንገኝበት የካፌ አገልግሎት የሚሰጥበት ቦታም አንዱ የእርስዎ እጅ ያለበት መገለጫ የሆነ ቦታ ነውና ሌሎችም አሉ። ቅድም ጠቀስ ጠቀስ አድርገውልናል። እስኪ ዘርዘር አድርገው እዚህ ላይ ምን ያህል ችግረኞች ታደጓቸው የሚለውን፣ እዚህ ካፌው ላይ ምን ያህል ሰራተኞች አሉ፣ እንደገና ወፍጮ ቤቱ ላይ በተለያዩ በጸጉር ቤት ሙያም የተሰማሩ ልጆች እንዳሉ ይታወቃል እና እዚህ ላይ ያለውን ነገር እስኪ ይንገሩን።
እዚህ ያሉትን ካፌ ያሉት ሰራተኞች ዘርዝሬ ማወቅ አልችልም። እኔ እነሱ ያውቁታል። እነዚህ የማህበሩ አባሎች ስላሉ እነሱ ሊያውቁት ይችላሉ። ወፍጮ ያሉ ወደ 4 ሰራተኞች አሉ ወፍጮ። አሁን እነሱም አሉ፣ እዚያ ይገኛሉ። እነሱ አሉ። በየአመቱ ወይም በአመት በዓል ሲሆን ትርፍ ሲከፋፈሉ መጥቼ የማከፋፍላቸው እኔ ነኝ። አሁን ግን ማህበርነቱ ቀርቶ ወደ አክሲዮን ተዛውሯል። አክሲዮን መስርተዋል። ከፍተኛ ገንዘብ እየሰበሰቡ ነው እና በተለይ ይህንን እነሱም ሊያስረዱሽ ይችላሉ። ሌላ ብዙ ስራ ሰርቻለሁ። እነዚህን ግን ቋሚ የሆነ ስራ በመያዛቸው እኔ ደስተኛ ነኝ። እነሱም ከእኔ ጋር ያላቸው ግንኙነት በጣም ደስ ያለ ነው። በጣም በፍቅር የተጠመርን ነው።
በዚህ ማህበረሰብ ማገልገል ካለውት ልዩ ፍላጎት የተነሳ እንደው በሰሩበት መልካም ስራ ሁሉ ሽልማቶች ተበርክተውለታል። እስኪ እዚህ ላይ ያለውን ነገር ያጫውትን።
ጥሩ እንግዲህ ሽልማቶች በዚህም ደረጃ ብዙ ወረቀቶች አሉኝ። ለምሳሌ ኬር ባህር ዳር ከደብረ ታቦር እድሮች ጋር አወዳድሮ በውድድሩ ባልፍ ሸልሞኛል። ኦሳም እንደዚሁ ሽልማት ሸልሞኛል። አዲስ አበባ ሄጄ ተሸልሜያለሁ። አዲስ አበባ ይዞኝ የሄደ ማነው? HIV AIDS መከላከያና መቆጣጠሪያ ክፍል አኮ ነው ወስደው እዚያም ተሸልሜያለሁ። በቀበሌ ደረጃም የበጎ ስራ አመለካከት ብዙ ወረቀቶች አሉ።
እስኪ አሁን ደግሞ ከእርሶ ጋር ስራዎት ውጤት የሆኑ ሰዎችን እናናገር። ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አሚኮ የቅዳሜ ቡና የበረካ መሰናዷችን ነው እየተከታተላችሁት የምትገኙት። እንግዲህ ቀደም ሲል በበጎ አድራጎት ስራ ላይ ማህበረሰብ በማገልገል ላይ የሚገኙ ከአቶ አላምረው ደስታ ጋር ቆይታ አድርገናል ማለት ነው። እንግዲህ አሁንም ቆይታችን የሚቀጥል ነው የሚሆነው። አሁን ደግሞ እስኪ እሳቸውን በአንድም በሌላ መልክ የሚያውቋቸው ሰዎች ጋር ቆይታ እናደርጋለን ማለት ነው። አሁንም አብራችሁን ቆዩ እንጋብዛለን። እሺ፣ ማን እንበል እንተዋወቅ እስኪ።
እሺ፣ ወርቁ ደስ ይባላሉ።
አቶ አላምረው ደስታ ማህበረሰብን በማገልገል በኩል እንደው በእርሶ አንደበት እንደው ምን አይነት ሰው ናቸው የሚለውን እስኪ ግለጹልን።
አቶ አላምራው ጠናክሮ የቁጠባ ባህልን ለማዳበርና ማህበሩ ጠንክሮ እንዲጓዝ በማድረግ ያው ያደረጉልን አስተዋጽኦ ትንሽ ከፍ ያለ ነበር። እኛ ጋር አሁን በቁጠባ መልኩም ስንኖር የጥሩ ስነ ምግባርና ጥሩ አስተያየት ባለው ሰውን የመምከርና ጥሩን የመዘከር የጥሩ አመለካከት ያለው ሰው ነው እና ምክንያቱም ከዚህ ደረጃ ላይ ለእኛም በዚህ ላይ አሁን ይሄ ቦታ የምታዩት እኛ በዚህ ላይ ቀበሌ መስተዳደር ጋርም በማገናኘት እዚያም ወፍጮ ቤት አለ ደግሞ ሄዳችሁ ልታዩት ትችላላችሁ። ያን በማድረግም ይሄን ስናደርግ ሁሉ አብሮ የጋራ ድጋፍ እየተደረገ ነው አብሮ በዚህ ጋር እና መልካም አስተዋጽኦ ነው ያደረጉልን አቶ አላምረው። እንግዲህ ለዚህ ማህበር ለሚሊኒየም ጋርደን እና በዚህ ለወፍጮ ቤቱ ባለው እንትን ነገር ትልቅ አስተዋጽኦ ስላደረግልን እድሜውን ጤና ይስጥልን ብለን በማህበሩ ስም ያው መልእክቴን አስተላልፋለሁ።
እሺ፣ እኛም በጣም እናመሰግናለን።
እሺ፣ አመሰግናለሁ።
ቀደም ሲል እንግዲህ አቶ አላምረውን በአንድም በሌላ መልክ የሚያውቋቸው በሳቸው የተነሳም ዛሬ ላይ የራሳቸውን ነገር እንዲያንቀሳቅሱና የራሳቸው የገቢ ምንጭ እንዲያገኙ ማድረግ በኩል ምስክርነት የሰጡ ሰው ጋር ቆይታ አድርጊያለሁ። አሁንም እንዲሁ ደግሞ በተመሳሳይ ቆይታ አድርጋለሁ ማለት ነው። ራስዎን ያስተዋውቁልኝ።
ስሜ አማራ ግማስ ይባላል። አቶ አላምረው በፊት ሁሉንም በየቤቱ ቀስቅሰው ለዚህ አብቅተውናል። ያው አይዟችሁ እያሉ እንደኛ ከቫይረሱ ጋር እንደምንኖረው ሰዎች እሳቸውም አብረው ከቁጠባው ገብተው ከዚያ ተነስተን ነው ለዚህ እንግዲህ የእሳቸው አስተዋጽኦ በኋላም ኬር ከሚባል ድርጅት ኦኖሳ ከሁሉም ያው ክፍለ ከተማው ያችን ወፍጮ ሲሰጠን እሳቸው ከኬርም ከምንም ብለው አንድ ወንፊትና አንድ ወፍጮ ያው በእሳቸው ትግል መብራት የሌለው ነበረ። ያ መብራት እንዲገባ ከመብራት ኃይል ጋር ተነጋግረው ያው በፊት አስተዋጽኦ ያደረጉ እሳቸው ናቸው። ያው እስካሁን ድረስ እኛም አላሰፈርናቸውም በዚህ መልኩ ማለት ነው። አላምረው አሁን ጉልበታቸው አቅቷቸው በዚህ ባሉበት መልኩ እንኳ መጠው እንዴት ነው ሳይሉ አይሄዱም። ዛሬም ቢሆን ማለት ነው። እኛ የሆነ እስበሳችን የሆነ ግጭት አለ ከተባለ ወሬ እንደ አንድ መጠው መሆናቸው ነው እንዴት ተባብላቸዋል አሉ። መጠው አስተባብረውን ምን ብለው ነው የሚሄዱና እሳቸው በድሩ ስም ለዚህ አብቅተውናል። እኛም ያው ዛሬም ቢሆን የዛን ጊዜ ቀርቶ ዛሬ አሁን በአሁኑ ደረጃችን ባለንም እየመጡ በየዓመቱ ክፍፍል እናደርጋለን። እሳቸው ከሌሉበት ክፍፍል አናደርግም። እስካሁን ድረስም አልተለዩንም፣ በአንድ ነው ያለን።
ይህን መልካም ተግባር ለሚሰሩ ግለሰብ ለአቶ አላምረው ደስታ በእርሶ አንደበት
ለጋሻ አላምረው እኔ እንዲሁ ይሄ ነው የምለውም በአንደበት የምገልጠው ለምን ለሁሉም ለባህር ዳር ሕዝብ ትልቅ ሰው ናቸው፣ እናትም አባትም ናቸው ብዬ ነው እሳቸውን የምገልጥ። ምክንያቱም በዚህ እንኳ በደካማ አንደበታቸው ቤተክርስቲያን ደርሰው በዚህ እንዴት ነው ብለው ብንኖርም ባንኖርም ሳይጎበኙ በወፍጮ እየሄዱ ሳይጎበኙ የሚያልፉበት ሰዓት የለም እና እድሜና ጤና ይስጥልኝ ነው። እግዚአብሔር እድሜያቸውን ከፍ ያድርግልን።
በጣም እናመሰግናለን። እኛም ተመልካቾቻችን ከአማራ ሚዲያ ኮርፖሬሽን አሚኮ የቅዳሜ ቡና የበረካ መሰናዷችን ነው እስካሁን ስትከታተሉት የነበረው ማለት ነው። እንግዲህ በቆይታችንም አቶ አላምረው ደስታ ከሚባሉ ግለሰብ ጋር በተለይ ደግሞ ማህበረሰብ አገልግሎት ላይ ትኩረት ሰጥተው የሚሰሩ በጎ ፈቃደኛ ግለሰብ ጋር ነው እስካሁን ቆንጆ ቆይታ እያደረግነው ማለት ነው። እንግዲህ የዛሬ የበረካ መሰናዷችን የተከታተላችሁትን ይመስል ነበር። ፕሮግራሙን አዘጋጅቶ በማቅረብ በኩል እኔ ሀና ማርያም አስማማው አብሬያችሁ ቆይታ አደረግኩ። ሳምንት ቅዳሜ እስከምንገናኝ ድረስ እስከ ሳምንት መልካም ሳምንት ይሆንላችሁ።